ጋም በቃኝ። Most probably አሁን ከዚህ በላይ ላወራሽ ቆይ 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 ቆይ፣ እየሄደች ነው እንደምታዩት። ጀርሚም ያውቃል። ተሸውደሻል። የምር family ዎች። ውድ የቤቲ ቲዩብ ተከታታዮች፣ ዛሬ ደግሞ እንግዲህ ይዘንላችሁ የመጣ ነው ቪዲዮ እኔና ጀርሚ ቤቲን ምንም በማታውቀው መንገድ ግራ አጋብተን prank እናደርጋታለን ማለት ነው። እስከ መጨረሻው ድረስ ቪዲዮን ተከታትላችሁ የምትሰጡኝን አስተያየት እጠብቃለሁ። ወዳችኋለሁ።
ይመቻችሁ። ያው እንግዲህ እሱ እንዳለው ቤቲን በሆነ መንገድ prank እናረጋታለን። እናንተ እንግዲህ እንድትመለከቱን በአክብሮት እንጋብዛችኋለን። ይመቻችሁ።
ቀጥታ ወደ prank ኡ እንሄዳለን ማለት ነው። ይመቻችሁ። ቅድም እንደነገርኳችሁ ቤቲን የጠበቅኳት ነበር፣ ደርሳለች። ያው
እሺ በይ ቻው ቻው።
እሺ፣ ሰላም ነሽ?
እንዴት ሰላም ነው?
እንዴት ነሽ? አማን ነው?
ደህና ነህ?
እንዴት ነሽ ቤቲ?
እንዴት ነህ?
ሁሉ ሰላም?
ሁሉ ሰላም ነው። እግዚአብሔር ሰላም ነው።
ቤተሰብ ምናምን ስራ ሁሉ መልካም አለው።
ሁሉ መልካም ነው።
ዛሬ አዎ ጀምሬያለሁ።
ቪዲዮ ጀምረ ነው እንዴ?
Family ዎቼም እያዩን ነው።
እሺ።
እንግዲህ ዛሬ ትንሽ nervous ሆኛለሁ እውነት ለመናገር።
ምን ነው?
ደስተኛ አይደለሁም። ማለት እንደ መጀመሪያ ሰው ስራ ለመስራት እንዳሰበ ሰው ምናምን ነገር ጀርሚ ጋር የማያቸው ነገሮች እያስደበሩኝ መጡ። ማለቴ ለምሳሌ ከዚህ በፊት ቀጠሮ create አድርገን ምናምን ነገር ተነጋግረን የምንገናኝባቸውን ሰዓቶች ከወሰንን በኋላ sharp በሰዓታችን መገኘት፣ ስራችን ለመስራት ሞከር፣ family ዎቻችን ለማዝናናት ቪዲዮዎችን ለመስራት ተስማምተናል። እንግዲህ እሱ ግን በሰዓት የተገኘልን አይደለም። Even if ዛሬ ቀጥረነው ነበረ፣ ከአንድ ሰዓት በላይ አስጠብቆኝ ነው አንቺ ጋር ደውዬ አንቺን የጠራሁት። ላገኘው አልቻልኩም። ስልክ አያነሳልኝም። Text ሳደርግ text አይመልስልኝም። So ለስራ የሚሆን ሰው አይመስለኝም። የኔ ደግሞ ምን እንደሆነ ብትነግሪኝ ደስ ይለኛል።
እንዴ መጀመሪያ ላይ ማለት እኔ አሁን ምንም ሀሳብ መስጠት አልፈልግም። ለምን መሰለክ፣ መጀመሪያ እንግዲህ አንተን ሳገኝክ ጥሩ ሰው ነው፣ ጥሩ ልጅ ነው፣ ሰዓት አክባሪ ነው ምናምን ብለኛል። እና እኔ አሁን ላይ ቢያንስ አንድ እድል ሁለት እድል እየተባለ እስከ ሶስት እድል ይሰጣል።
ሰዓት አክባሪ ነው ምናምን ያልኩሽ ያው most probably ሰው መጀመሪያ ሲገናኝ ከዛ አብሮ ስራ ሲያስብ ስለዛ ሰው negative sided ብቻ አይደለም የሚነገረው፣ ያ positively ነው ስለ ሰዎች የምትናገሪው ምናምን። ከዛ ደግሞ የሚፈጠረው ነገር ነው የዛን ሰው ማንነት የሚገልጸው ማለት ነው። ስለዚህ እንደኔ ሀሳብ ከሆነ ስለሱ ጥሩ መናገሬ መጥፎ ነው ብዬ አላስብም፣ እውነት ለመናገር ማለት ነው። ምክንያቱም negative ነገር ተናግረሽ አብረሽ ከሰው ጋር ስራ ለመስራት አታስቢም። ስለዚህ ትክክለኛውን ነገር ብቻ ሳይሆን የነገርኩሽ የሌለውንም ባህሪ ነው ማለት ለእኔ ይሄን ባህሪ አላውቀውም። ገብቶሻል? So ለስራ የሚሆነን ሰው አይደለም። እኔ በራሴ ከዚህ በኋላ አብሮ እንዲሰራ አልፈልግም፣ እንዲመጣ አልፈልግም፣ ላገኘው አልፈልግም። ስልክም አልደውልለትም፣ ቢደውልልኝም አላነሳለትም። Family ዎቻችንም በዚህ አጋጣሚ መናገር የምፈልገው ነገር ከጀርሚ ጋር ያለንን ልንጀምረው ያሰብነውን ነገር እያንዳንዱን ነገር በእኔ በኩል ሰርዣለሁ።
ግን በነገር ላይ ይቅርታ እንጂ ማለት ነው። እሺ ቪዲዮውን አቋርጠውና እንነጋገር።
አይ no Family ዎቼ ማወቅ አለባቸው።
ስለሱ።
ከዚህ በኋላ maybe አብሮ ሊሰራ ሊቀጥል ሊፈልግ ምናምን ነገር እነሱ ባወቁት መንገድ ነው ሁሉንም ነገር ነው ከዚህ በኋላ ለእነሱ ልናጋራ ይዘን የመጣ ነው እና ጥሩ የሚሆን መጥፎ ነገር ማወቅ አለባቸው ብዬ ነው የማስበው። ለዛ ነው ፊት ለፊት ከእነሱ ፊት እያወራሁሽ ያለሁት እና maybe አንቺም ደንግጠሻል ያልጠበቅሽው ነገር ስለሆነ መሰለኝ። ባሰብሽበት መንገድ መልስ መስጠት የምትፈልጊ ከሆነ ለ family ዎች እንችላለን እንደዛ ማድረግ። ግን የእኔ ሀሳብ በቃ just ከሱ ጋር ያለንን ነገር በሙሉ cut off እንድናደርግ ነው የምፈልገው እና ያንቺን ስሜት ደግሞ ልስማ።
አይ እኔ ምንም አሁን ላይ ምንም መናገር አልፈልግም። ለምን መሰለህ፣ ከሰው ጋር ስትገናኝ በጣም ረጅም ጉዞ ለመጓዝ ነው።
እውነት ነው።
ገብቶሃል አይደል? መጀመሪያ ላይ ደግሞ አንተን ስነግርህ በጣም ምርጥ ልጅ ነው፣ fast የሆነ ልጅ ነው እንደዛ ብለኝ ነው የተገናኘ ነው። ከዛም ደግሞ አልፎ አንድ ቪዲዮ የለቀቅ ነው ማለት ነው። ራሳችንን ስናስተዋውቅ ደግሞ ቢያንስ ለ social media ላይ ራስን ስታስተዋውቅ ወይም ደግሞ አብረህ መስራት ስትጀምር ብዙ ደግና ክፉ አለ፣ ጥሩ ነገርም ታሳልፋለህ። በዚህ ሰዓት ግን ገና አንድ እርምጃ ሳንራመድ እንደዚህ ነው እንደዚህ ነው ብንል ለእኛም ጥሩ እንትን የለንም።
አሁን normally እኔ ጭቅጭቅ ውስጥ መግባት ፈልጌ ወይ ከአንቺ ጋር ወከባ መፍጠር እኮ አይደለም ቤትሻ። አሁን የኔን ሀሳብ ያልተረዳሽው አሁን ብንደውልለት አያነሳም፣ text ብናደርግለት አይመልስልንም። Family ዎቻችን ደግሞ በተወሰነ ጊዜ ቢያንስ በቪዲዮዎች በተለያዩ ቪዲዮዎች እነሱ ጋር መድረስ አለብን። ገብቶሻል? So
እሺ እኔ አንዴ ልሞክርለት ስልኩን።
አያነሳልሽም። መሞከር ትችላለሽ።
በቃ አንዴ ልሞክርለትና ከዛ በኋላ
ሞክሪለት እና እንግዲህ family ዎች ወደ ጀርሚ ስልክ ልትሞክርለት ነው። ስልክ አላነሳልኝ ብሏል። ከአስራ ምናምን ጊዜ በላይ ደውያለሁ።
Text አድርጌለታለሁ። Text አይመልስም፣ ስልክም አይመልስም፣ አያነሳም።
ለጊዜው ጥሪ አይቀበልም። Sorry, the subscriber's phone you've dialed is switched off.
ስልኩ እንደምትሰሙት ነው። ስልኩ switched off ነው። ጭራሽ አሁን ደግሞ አጥፍቶታል ማለት ነው። ስለዚህ እኛ ቀልድ አይደለም የያዝነው፣ ለስራ ነው የተገናኘ ነው። ሁላችንም ወንድማችን ነው ብለን ነው አስበን ወደ ስራ ያመጣ ነው። ጀርሚ እንግዲህ የሚሆን መስሎን ነበረ family፣ እግዚአብሔር በሚያውቀው እሷም ያው እንግዲህ ደንግጣለች። እንደምታያት ምንም ነገር እየተናገረች አይደለም። እኔ ግን ንዴቴ ከሌሎች ነገሮች አልፎ እንደምታዩት እሷም ምንም ነገር ልትመልስልኝ አልቻለችም። ውሳኔሽ ምን እንደሆነ ብታሳውቂኝ ደስ ይለኛል። እዚህ family ዎች ባሉበት ለምሳሌ ስለ ጀርሚ እኔ ከዚህ በኋላ ከእሱ ጋር ልሰራ አልችልም። Family ዎቼ፣ የአንቺ ሀሳብ ምንድን ነው አሁን ላይ ያለው ሀሳብ?
እኔ ደግሞ የእኔ ሀሳብ ምን መሰለክ አማንዬ፣ አንዳንዴ ሰዎች የራሳቸው የሆነ ነገር ስልኩን ያለ ነገር ስልኩ switch off አልሆነም፣ አንድ ነገር ይኖራል። እንደዛ ብሎ መረዳት ነው። ለምሳሌ አንተ ነገ ልታረፍድ ትችላለህ። ከአንዳንድ እድል ካልተሰጣጠን በጣም ከባድ ነው። ሲቀጥል ደግሞ አንተ ያመጣው ጓደኛ ስለሆነ አንተ መክረክ እንደዚህ እንደዚህ ነው እንደዚህ ነው እንደዚህ ነው ተብሎ አንድ እድል ተሰጥቶት ቢቀጥል ደስ ይለኛል። አይ ካልሆነ ደግሞ አንተ ነው የምታውቀው።
በዚህ ቪዲዮ በነገራችን ላይ ቤትሻ ይቅርታ ስላቋረጥኩሽ እንጂ በዚህ ቪዲዮ ለምሳሌ ጀርሚን ይዘን ነው family ዎች ጋር እንድንደርስ የፈለግኩ የነበረው።
ገብቶሃል አይደል?
ሁለተኛ ቪዲዮአችን ነው ገና። ከዚህ በፊት የነበረው ራሳችን የማስተዋወቅ ቪዲዮ ነው። ይሄ ቪዲዮ ደግሞ እሱን ይዘን አንድ ሀሳብ ይዘን ልንሰራ የመጣንበት ቪዲዮ ነበረ። ይሄ ግን ወደዚህ የተቀየረው፣ ወደማይረባ ነገር የተቀየረው፣ ወደ ጭቅጭቅ የተቀየረው በእሱ ምክንያት ነው። So most probably እኔ ከእሱ ጋር ያለኝ ነገር እንዲቆም ነው የምፈልገው። የእኔ ሀሳብ ነው፣ የአንቺን ሀሳብ አላውቅም። Maybe እንግዲህ እንምከረው፣ እናግኘው፣ እንደዚህ እናድርገው ካልሽ በራስሽ መንገድ በራስሽ way የምታገኙ ከሆነ ደስ ይለኛል። እኔ ግን አልፈልግም። ከዚህ በኋላ እሱን ከምትመልሺው እንደውም እኔም ቢቆምና ይሄ ስራ ግንኙነታችን በቃ ሁላችንም በራሳችን መንገድ ሌላ ስራ ብንጀምር የተሻለ ነው ብዬ ነው የማስበው እንጂ እኔ እንደዚህ አይነት ሰው ይዤ ሁለተኛ ቀጠሮ ላይ መቀጠል አልችልም። So በቃ እሱ ከሚመለስ እኔ ብወጣ ይሻለኛል።
በነገር ላይ ቀጠሮ እኮ አበሻ ነን፣ ገብቶሃል አይደል? አንተም አሁን ለምሳሌ ልታረፍድ ትችላለህ በሆነ ችግር እኔም በሆነ ችግር ላረፍድ እችላለሁ። እዛን ሰዓት እንዲህ ትዕግስት ከሌለን በጣም ከባድ ነው። አሁን እኔ አይደለም፣ አይ እኔ ካንተ በላይ No አማን ልንገርህ፣ No እኔ ደግሞ
እየተከራከርሽለት ነው። ተገኝቼ ነው ያለው። መጨቃጨቅ አይደለም። ከአንቺ ጋር እየተጨቃጨቅኩ አይደለም። አሁንም እንድትሰሚኝ የምፈልገው ነገር ለሱ እየተጨቃጨቅሽ፣ ለሱ እየተከራከርሽለት፣ እሱ ጥሩ ነገር እንዳደረገ ሁሉ protect እያደረግሽ
No እንደዛማ አትገምት እንዴ።
Family ዎቼ እንደምታዩት ነው። በሰዓት ደርሻለሁ፣ በሰዓት ደርሳለች። ነገር ግን እሱ አንድ ሰዓት ሙሉ ስጠብቆ አልመጣም። Plus እሷ እየተከራከረች ጀርሚ ብቻ ሳይሆን እንዲወጣ የምፈልገው እኔ ራሱ ከዛ ቢቆም ነው የሚሻለው።
በቃ እንደዛ ከሆነ ይሄ ቪዲዮ ይሄ ቪዲዮ
ቢቆም ነው የሚሻለው። ይሄ ቪዲዮ family ዎቻችን ልንጀምር የነበረውን ነገር የሚያውቁ ሰዎች በእንደዚህ አይነት መንገድ እንዳቆምን እንዲረዱ ነው
በቃ እንደዛ ከሆነ ይሄ ቪዲዮ ይቅር፣ እኔ ማለት ይቅር፣ እኔ ልሂድ። ለምን እኔ ልጆች ትቼ ነው ቤት የመጣሁት። ይሄንን ታውቃለህ። ስለዚህ እኔ ቪዲዮ ይቅር፣ የምሬን
ሂጂ። Plus ደግሞ ከዚህ በኋላ በቃ መገናኘት የለብንም፣ ከኔ ጋር መገናኘት የለብንም። እሱም ደግሞ ቢመጣ ከእሱ ጋር መስራት አልፈልግም።
አሁን እኔ አንድ ነገር የምነግርህ ወይ በሌላ ነገር ተጣልታችሁ ከሆነ ንገረኝ። እኔ ደስ አላለኝም። ገብቶሃል አይደል?
I don't wanna work with him now። ለእኔ እኮ ከዚህ በኋላ መስራት አልፈልግም ባጭሩ ማለት ነው። ከእሱ ጋር ብቻ ሳይሆን ቤትሽ አሁን አንቺ ለእሱ እየተከራከርሽለት ነው። እኔ ደግሞ family ዎቼ እያዩት ስለሆነ ነው እየቀረጽኩ ያለሁት ቪዲዮ። ስለዚህ ለእሱ እየተከራከረችለት ነው እንዳያችሁት። ከአንቺም ጋር መስራት አልፈልግም እንደእውነት ከዚህ በኋላ።
እሺ፣ እንደዛ ከሆነ ቪዲዮ ይቀራል። እኔ ልሄድ፣ ይቅርታ እንዳይከፋ።
Okay፣ እሺ። ለማንኛውም እንደዚህ ስላስጨነኩሽ ይቅርታ። ጀርሚም ያውቃል ይሄን ነገር፣ prank ተደርገሻል ማለት ነው። Family ዎቻችንም ያውቃሉ ይሄን ነገር። ነይ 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 ነይ፣ ቆይ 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 ቆይ። እሺ family ዎች ያው እየሄደች ነው እንደምታዩት፣ prank ተደርገሻል። Normally የ prank ቪዲዮ እየሰራ የነበረው ጀርሚም ያውቃል። ተሸውደሻል።
ሙድ ትይዝብኛለህ።
አይ ተሸውደሻል። የምር family ዎቼ እንግዲህ እንደምታዩት ክውን ያለችው ምንም ነገር መናገር አልቻለችም። ምንም ነገር even if እንኳን የሆነ ነገር አለስልሳ ለማለፍ እንኳን አልቻለችም። ያ ደግሞ የኔ ብቃት ነው። Comment ላይ አስቀምጡልኝ አስተያየታችሁ።
በነገራችን ላይ እኔ ምን እንዳሰብኩ ታውቃለህ?
እሺ።
የምሬን ነው የምልህ። በቃ ሁለታችሁ ተጣልታችኋል ብዬ ነው ያሰብኩት።
ለማንኛውም family ዎቼ ቪዲዮ ይህንን ይመስል ነበረ። በሌላ ቪዲዮ እንገናኛለን። Share እያደረጋችሁ እንዲሁም ደግሞ subscribe እያደረጋችሁ ቪዲዮቻችን ተከታተሉ። እንወዳችኋለን ብለናል family ዎቼ። በሌላ ቪዲዮ እንገናኛለን። ይመቻል።